ሰላም ጤና ይስጥልን ውድ የኢትዮ ቴሌኮም አጋርና አቅራቢ ድርጅቶች፣ ድርጅታችን ኢትዮ ቴሌኮም የተለያዩ አዳዲስና ነባር ድርጅቶችን በአቅራቢዎች ዝርዝር ቋት ውስጥ መዝግቦ እንደሚይዝ ይታወቃል። ታዲያ ይህን የምዝገባ ስርዓት ለማዘመን አዳዲስ አቅራቢ ድርጅቶች ራሳቸውን በራሳቸው በኦንላይን መመዝገብ የሚችሉበትን አሰራር ተግባራዊ አድርጓል። በዚህ ክፍል አዳዲስ ድርጅቶች እንዴት ድርጅታቸውን በኦንላይን መመዝገብና የኢትዮ ቴሌኮም የአቅራቢዎች ዝርዝር ውስጥ ማካተት እንደሚችሉ እናያለን። ይህንን ለማድረግ በቅድሚያ ወደ ኢትዮ ቴሌኮም website ይገባሉ። www.ethiotelecom.et የሚለውን ጽፈው enter የሚለውን ይጫናሉ። በመቀጠል company በሚለው ስር supplier portal የሚለውን ይጫናሉ። Supplier portal የሚለው ውስጥ ከገቡ በኋላ register የሚለውን ይጫናሉ። በመቀጠል ስለ ድርጅታቸው መረጃ የሚሰጡባቸው ልዩ ልዩ የመረጃ መሙያ ቦታዎችን ያገኛሉ። Company name የሚለው ላይ የድርጅታቸውን ሙሉ ስም ያስገባሉ። Tax country የሚለው ላይ የሀገራቸውን የ tax country ያስገባሉ። Tax registration number የሚለው ላይ የታክስ ምዝገባ ቁጥራቸውን ያስገባሉ። እንዲሁም tax payer ID የሚለው ላይ TIN number ኣቸውን ያስገባሉ። በመቀጠል contact information የሚለው ላይ በመውረድ የኢሜይል አድራሻቸውን ያስቀምጣሉ። የድርጅታቸውን ተወካይ ግለሰብ የመጀመሪያ ስሙን first name የሚለው ላይ ያስገባሉ። Last name የሚለው ላይ የአባት ስም ያስገባሉ። Phone area code የሚለውን የስልክ ቁጥራቸውን የመጀመሪያ መለያ ያስገባሉ። በመቀጠል phone number የሚለው ላይ ትክክለኛውን ቁጥራቸውን ያስገባሉ። እነዚህም መረጃዎች በትክክል ከሞሉ በኋላ next የሚለውን ይጫናሉ። ከዚህ በመቀጠል የድርጅታቸውን አድራሻ የሚመዘግቡበት address book የሚለው ክፍል ላይ ይደርሳሉ። በመሆኑም የድርጅታቸውን አድራሻ ለማስገባት create የሚለውን ይጫናሉ። የድርጅታቸውን አድራሻ ስም address name የሚለው ላይ ያስገባሉ። እንዲሁም አድራሻቸው የሚገኝበትን ሀገር country የሚለው ላይ ይመርጣሉ። የአድራሻውን ትክክለኛ ቦታ ያስገባሉ። እንዲሁም አድራሻው የሚገኝበትን ልዩ ከተማ ያስገባሉ። Postal code የሚለው ላይ አድራሻው የሚገኝበትን ትክክለኛ ፖስታ ቁጥር ያስገባሉ። የሚመዘግቡትን አድራሻ የስልክ ቁጥር መረጃ ለማስገባት phone area code የሚለውን የመለያ ቁጥሩን ያስገባሉ። በመቀጠል ስልክ ቁጥሩን ትክክለኛውን ያስገባሉ። እየመዘገቡ ያሉትን አድራሻ የሚገኝበትን ትክክለኛውን ኢሜይል email address የሚለው ላይ ያስገባሉ። በመቀጠል እየመዘገቡ ያሉት አድራሻ የሚመዘገብበትን ዓላማ በትክክል ያስገባሉ። ለምሳሌ ይህ አድራሻ ለግዥና ተያያዥ አገልግሎቶች የሚውል ከሆነ purchasing address የሚለውን የ right ምልክት በማድረግ ያሳውቃሉ። በተመሳሳይ ለክፍያ አገልግሎት የሚውል አድራሻ ከሆነ payment address የሚለውን tick ያደርጋሉ። አስፈላጊውን መረጃ በትክክል ከሞሉ በኋላ apply የሚለውን ይጫናሉ። በመሆኑም አድራሻቸውን በትክክል በመመዝገብ ለኢትዮ ቴሌኮም ማሳወቅ ቻሉ ማለት ነው። ከዚህ በመቀጠል contact directory የሚለው ላይ በመውረድ ድርጅታቸውን ወክለው ከኢትዮ ቴሌኮም ጋር ስራ ሊሰሩ የሚችሉ ሰራተኞችን መመዝገብ ይችላሉ። ይህንን ለማድረግ በመጀመሪያ create የሚለውን ይጫናሉ። በመቀጠል የድርጅታቸውን ተወካይ ማዕረግ ይሞላሉ። የተወካዩን ሙሉ ስም ያስቀምጣሉ። የአባት ስም በተመሳሳይ ሁኔታ ያስገባሉ። እንዲሁም የአያት ስም ያስገባሉ። የሚመዘግቡትን ተወካይ የኢሜል አድራሻውን contact email የሚለው ላይ ያስገባሉ። በተመሳሳይ ሁኔታ የስልክ ቁጥሩን ያስገባሉ። እየመዘገቡት ያለው ተወካይ የ account በመውሰድ ወደ ኢትዮ ቴሌኮም system ላይ ገብቶ ስራ እንዲሰራ የሚፈልጉ ከሆነ Create user account for this contact የሚለውን tick ያደርጋሉ። አስፈላጊውን መረጃ ከሞሉ በኋላ apply የሚለውን ይጫናሉ። በመሆኑም በተሳካ ሁኔታ ተወካዮቻቸውን መመዝገብ ችለዋል ማለት ነው። ከዚህ በመቀጠል የድርጅታቸውን ትክክለኛ business classification ያስገባሉ። ለምሳሌ ድርጅቱ በምርትና ተያያዥ አገልግሎቶች ዙሪያ የተሰማራ ድርጅት ከሆነ manufacturer በሚለው ትይዩ ያለውን applicable የሚለውን ሳጥን ይጫናል። Manufacturer ስለመሆኑ ሰርተፊኬት የተሰጠው ከሆነ certificate number በሚለው ስር የሰርተፊኬት ቁጥሩን ያስገባሉ። እንዲሁም ሰርተፊኬቱን የሰጠውን ድርጅት ያስገባሉ። ሰርተፊኬቱ expiration date ወይም የማብቂያ ጊዜ ያለው ከሆነ ትክክለኛውን expiry date ያስገባሉ። በተመሳሳይ ሁኔታ ድርጅቱ በ importer ነት የተመዘገበ ከሆነ importer በሚለው ትይዩ ያለውን applicable የሚለውን ሳጥን ይጫናሉ። በእንዲህ አይነት መልኩ ድርጅቱ የተሰማራባቸውን ልዩ ልዩ የ business classification ኖች ለኢትዮ ቴሌኮም ማሳወቅ ይችላሉ ማለት ነው። ሌላው ድርጅቶች ሲመዘገቡ መሙላት የሚጠበቅባቸው መረጃ products and services የሚለው ይሆናል። ይህም ማለት ድርጅቶቹ የሚያቀርቧቸውን ልዩ ልዩ ምርቶችና አገልግሎቶች የሚያሳውቁበት ቦታ ነው። ምርቶችና አገልግሎቶችን ለመመዝገብ create የሚለውን ይጫናሉ። በመቀጠል በሚፈልጉት ምርት ወይም አገልግሎት ትይዩ ያለውን applicable የሚለውን tick በማድረግ የሚያቀርቧቸውን ምርቶችና አገልግሎቶች ለኢትዮ ቴሌኮም ያሳውቃሉ ማለት ነው። በመቀጠል apply የሚለውን ይጫናሉ። ሌላው banking details የሚለው ነው። ይህ ክፍል ድርጅቶቹ ስለ ድርጅታቸው የባንክ መረጃ ለኢትዮ ቴሌኮም የሚያሳውቁበት ክፍል ነው። አዳዲስ የባንክ መረጃዎችን ለማስገባት create የሚለውን ይጫናሉ። ባንኩ ተመዝግቦ ያለ ከሆነ existing bank የሚለውን ይመርጣሉ። ከዛም የባንኩን ስም bank name የሚለው ላይ ያስገባሉ። በመቀጠል የባንኩን branch ለመመዝገብ existing branch የሚለውን ይጫናሉ። ከዚያም የ branch ኡን ስም branch name የሚለው ላይ ያስገባሉ። ከዚህ በመቀጠል bank account በሚለው ስር ትክክለኛውን የ account ቁጥራቸውን ያስገባሉ። በዚህ መልኩ ትክክለኛውን የባንክ መረጃ ካስገቡ በኋላ apply የሚለውን ይጫናሉ። ሌላው አዳዲስ ድርጅቶች በሚመዘገቡበት ሰዓት ሊሰጡ የሚገባቸው መረጃ suppliers business reference የሚለው ይሆናል። ይህ ክፍል ድርጅቶቹ በተለያየ ቦታ ስለሰሯቸው ስራዎች ለኢትዮ ቴሌኮም የሚያሳውቁበት ክፍል ነው። ይህን ለማድረግ add another row የሚለውን ይጫናሉ። Customer name የሚለው ላይ ስራውን የሰሩለትን ድርጅት ስም ያስገባሉ። Contact name የሚለው ላይ ስራውን የሰሩለትን ድርጅት ተወካይ ስም ያስገባሉ። የተወካዩን ስልክ ቁጥር contact number የሚለው ላይ ያስገባሉ። በተመሳሳይ የተወካዩን email address ያስገባሉ። የሰሩትን ስራ ዝርዝር ምንነት service or product supplied የሚለው ስር ያስገባሉ። የኮንትራት value ን value of the contract በሚለው ስር ያስገባሉ። ኮንትራቱን የተሸለሙበት ወይም ደግሞ ኮንትራቱን የተሰጡበትን ቀን contract award date የሚለው ላይ ያስገባሉ። ተጨማሪ reference ኦችን ማስገባት ከፈለጉ add another row የሚለውን በመጫን በተመሳሳይ ሁኔታ መረጃዎቹን ማስገባት ይችላሉ። አስፈላጊውን መረጃ ሞልተው ከጨረሱ በኋላ ወደሚቀጥለው ክፍል ለመሄድ next የሚለውን ይጫናሉ። በዚህ ክፍል ምዝገባቸውን በአባሪነት ሊያስረዱ የሚችሉ ልዩ ልዩ ሰነዶችን attach ማድረግ ይጠበቅባቸዋል። ይህንን ለማድረግ add attachment የሚለውን ይጫናሉ። በመቀጠል አባሪ የሚያደርጉትን ሰነድ ርዕስ ያስገባሉ። ከዚህ በመቀጠል category የሚለው ላይ አባሪ የሚያደርጉትን ሰነድ ዝርዝር ወይም ደግሞ category መምረጥ ይጠበቅባቸዋል። እዚህ ላይ ድርጅቶች ልብ ሊሉት የሚገባው ጉዳይ ለሀገር ውስጥ ድርጅቶች የንግድ ስራ ፍቃድ ወይም business license እንዲሁም የታክስ መለያ ቁጥር ወይም ደግሞ TIN certificate የግድ መግባት ያለባቸው መረጃዎች ወይም አባሪ መደረግ ያለባቸው መረጃዎች መሆናቸውን ማወቅ ይጠበቅባቸዋል። ይህም ማለት business license እና TIN certificate በአግባቡ attach ወይም ደግሞ አባሪ ካላደረጉ ምዝገባውን በተሳካ ሁኔታ ለማጠናቀቅ የሚቸገሩ መሆኑን ማወቅ አለባቸው ማለት ነው። የንግድ ስራ ፍቃዱን attach ለማድረግ category የሚለው ላይ business license የሚለውን ይመርጣሉ። የንግድ ስራ ፍቃዳቸውን ከኮምፒውተራቸው ላይ access በማድረግ attach ለማድረግ choose file የሚለውን ይጫናሉ። በመቀጠልም የንግድ ስራ ፍቃዳቸውን scan አድርገው በኮምፒውተራቸው ላይ ካስቀመጡበት ቦታ ትክክለኛውን ፋይል በመምረጥ ያስገባሉ። TIN ሰርተፊኬታቸውን በተመሳሳይ ሁኔታ ለማስገባት add another የሚለውን ይጫናሉ። በተመሳሳይ የአባሪውን ርዕስ ያስቀምጣሉ። Category የሚለው ላይም attach የሚያደርጉትን ሰነድ category ያስገባሉ። በተመሳሳይ ሁኔታ choose file የሚለውን ተጭነው ትክክለኛውን ፋይል ያስገባሉ። አስፈላጊ የሆኑ ሰነዶችን በትክክል ካስገቡ በኋላ apply የሚለውን ይጫናሉ። አስፈላጊውን መረጃ በትክክል ካስገቡ በኋላ የምዝገባ ጥያቄያቸውን ወደ ኢትዮ ቴሌኮም ለመላክ submit የሚለውን ይጫናሉ። በተመሳሳይ ሁኔታ ቀደም ብሎ ከሞሏቸው መረጃዎች ውስጥ ማስተካከል የሚፈልጉት ነገር ካለ back የሚለውን ተጭነው ወደ ቀደሙት ገጾች መመለስ ይችላሉ። ከዚህም በተጨማሪ እስካሁን የጻፏቸውን ወይም ያስገቧቸውን መረጃዎች ባሉበት ሁኔታ save አድርገው በማስቀመጥ ሌላ ጊዜ ተመልሰው ለማከናወን የሚፈልጉ ከሆነ save for later የሚለውን ይጫናሉ። Save for later የሚለውን ሲጫኑ ተመልሰው ወደ system ኡ ሲገቡ የጻፏቸውን መረጃዎች ማግኘት የሚችሉበትን አድራሻ ያገኛሉ። በመሆኑም ይህንን አድራሻ በትክክል ኮፒ አድርገው መያዝ ይጠበቅባቸዋል። ተመልሰው ወደ system ኡ በመግባት የምዝገባ ጥያቄያቸውን ማጠናቀቅ ሲፈልጉ የ browser ኣቸው አድራሻ መጻፊያ ላይ ኮፒ አድርገው ያስቀመጡትን አድራሻ ያስገባሉ። ከዛም enter የሚለውን ይጫናሉ። በመቀጠል update የሚለውን ይጫናሉ። ቀደም ብሎ ካስገቧቸው መረጃዎች ውስጥ መቀየር የሚፈልጉትን ማንኛውንም መረጃ በድጋሜ በማስተካከል የምዝገባ ስርዓቱን መቀጠል ይችላሉ። ማስተካከል የሚፈልጓቸውን መረጃዎች በሙሉ ካስተካከሉ በኋላ next የሚለውን ይጫናሉ። በድጋሜ next የሚለውን ይጫናሉ። ያስገቡት መረጃ ትክክለኛ ስለመሆኑ በድጋሜ ካረጋገጡ በኋላ ጥያቄያቸውን ወደ ኢትዮ ቴሌኮም ለመላክ submit የሚለውን ይጫናሉ። በመሆኑም ጥያቄያቸውን በትክክል ለኢትዮ ቴሌኮም መላካቸውን የሚያሳውቅ የማረጋገጫ መልእክት ያገኛሉ። አቅራቢ ድርጅቶች የምዝገባ ጥያቄያቸውን በተሳካ ሁኔታ ከላኩ በኋላ ጥያቄያቸው በኢትዮ ቴሌኮም ስለ ትክክለኛነቱ የሚታይ ይሆናል። የሰጧቸው መረጃዎች በሙሉ ትክክል መሆናቸው ከተረጋገጠ በኋላ ኢትዮ ቴሌኮም ምዝገባቸውን ሊቀበለው ይችላል። ኢትዮ ቴሌኮም ምዝገባውን ከማጽደቁ በፊት ተጨማሪ መረጃዎችን የሚፈልግ ከሆነ በምዝገባ ሰዓት ባስገቡት የኢሜል address መልእክት ይደርሳቸዋል። በመሆኑም ድርጅቶች በምዝገባ ሰዓት ያስገቡትን ኢሜል ሁልጊዜም መከታተል ይጠበቅባቸዋል። ባስገቡት ኢሜል ላይ የተጨማሪ ጥያቄ ማብራሪያ ደርሷቸው ከሆነ መልእክቱን በትክክል በመረዳት ተጨማሪ ማብራሪያውን በድጋሚ submit ማድረግ ይጠበቅባቸዋል። ያስገቡት መረጃ በሙሉ በትክክል የገባ መሆኑ ከተረጋገጠ በኋላ ኢትዮ ቴሌኮም እንደ አቅራቢ ሊመዘግባቸው ከወሰነ ይህንኑ የሚገልጽ መልእክት በኢሜላቸው ይደርሳቸዋል። ከሚደርሳቸው ኢሜል ጋር በአባሪነት የ username ወይም መለያ እና password ወይም ይለፍ ቃል አብሮ እንዲደርሳቸው ይደረጋል። በመሆኑም አቅራቢ ድርጅቶች በሚደርሳቸው username እና password መሰረት ወደ ኢትዮ ቴሌኮም system በመግባት ተጨማሪ ስራዎችን መስራት እንዲሁም የድርጅታቸውን መረጃዎች ወይም profiles ማስተዳደር ይችላሉ ማለት ነው።
ውድ የኢትዮ ቴሌኮም አጋር ድርጅቶች፣ በቀረበው ገለጻ መሰረት ራሳችሁን በመመዝገብ ከድርጅታችን ጋር አብራችሁ እንድትሰሩ በታላቅ አክብሮት እየጋበዝን ገለጻውን በዚሁ እናጠናቅቃለን። መልካም የሥራ ዘመን ይሁንላችሁ።